መቅደስ። ደራሲ ታቦር ገብረ መድህን። መቅደስ። የምንመርጣቸው ጽሑፎች ለእናንተ የሚጠቅሙ የሕይወት መስመርን ወደ ቀናው ጎዳና የሚመሩ ናቸውና በትክክል እንድትተገብሯቸው እንድታደምጧቸው እንፈልጋለን። Subscribe አድርጉልን፣ ለወዳጅ ዘመዶቻችሁ share አድርጉና ቤተሰብ እንዲሆኑ ጋብዟቸው። የደወል ምልክቷን በመጫን የምንለቃቸው ቪዲዮዎች ወዲያው ወዲያው እንዲደርሷችሁ ማድረግ ትችላላችሁ። አብራችሁን ሁኑ። መቅደስ። ከምኝታዋ ማልዳ የተነሳችው መቅደስ ጉፊቷ የወትሮውን ጸዳለ የተላበሰ አይደለም። ካለወትሮው ተለይቷት የማያውቀው ፈገግታዋ ዛሬ ቦታው የለም። ይልቁንም የልቧ መከፋት ነው ፊቷ የሚያስነብበው። ሰፊው ግንባሯ ተኮሳትሯል። ከመኝታዋ ወርዳ ፊቷን በውሃ ለቅለቅ አደረገችውና በፎጣው አደራርቃ አልጋዋ ላይ ቁጭ አለች። ሌሊቱን እንቅልፍ ባይኗ አልዞረም። ልቧ በፍቅር እንደ ጧፍ እየተንቀለቀለ መንደድ ከጀመረ ውሎ አድሯል። ሁሉ ነገሯን ለአፍቃሪዋ ለዳንኤል አፍሳና ዝቃ ያላትን ስሜት ሁሉ ሰብስባና አግበስብሳ ፍቅሯን ሙሉ ለሙሉ ከምንጩ ጠልቃና መንጥቃ ለመስጠት ዝግጁ ነበረች። ይህን ሁሉ ያላትን በሙሉ በሁለት እጆቿ አፍሳና ሞልታ እየፈሰሰ እንካ ስትለው ዳንኤልም ሁለቱንም እጆቹን ዘርግቶ ልቡን ሙሉ ለሙሉ ከፍቶ እንደመቀበል ያቀረበችለትን የፍቅር በረከት እየዛቀ እንደማጋበስ፣ እየጠቀለለ እንደመጉረስ፣ ሞልቶ ከተረፈው ማዕድ በጣቶቹ ትንሽ እንደመቁረስ፣ ቁና ሙሉ ከቀረበለት የወይን ፍሬ አንድ ሁለቱን ብቻ እንደማንሳት ለኮፍ አድርጎ ይተወዋል። እሷም ፍቅሩን አፍሶ እንዲሰጣት፣ በመዳፎቿ ሙሉ እንዲያስዘግናት፣ በአፏ ሙሉ እንዲያጎርሳት ስትፈልግ ይነፍጋታል። ቆንጥሮ እንደወሰደ ሁሉ ቆንጥሮ ነው የሚመልስላት። በዚህ ጊዜ ሰውነቷ እንደደረቀ ቅጠል ይቀልባትና ውስጧ ባዶ ቀፎ ይሆንባትና ሳትራብ ረሃብን ሳትጠማ ጥማትን ይሰድባታል። ግና ረሃቧ የእህል ጥማቷም የውሃ አይደለም። ረሃቧም ጥማቷም የፍቅር ረሃብና ጥማት ነው።
በቃ ዛሬ ቁርጡን ማወቅ አለብኝ።
ተቀምጣ በሐሳብ ከምትናውዝበት መኝታዋ ብድግ ብላ ለብሳ ያደረችውን ቢጃማ አውልቃ አልጋው ላይ ወረወረችው። ከስር ምንም አልለበሰችም ኖሮ መለመላዋን ቀረች። ግድግዳው ላይ ወደ ተሰቀለው መስታወት በጨረፍታ ተመለከተች። የተወደሩት ቱባ ቱባ ጡቶቿ በመጋለጣቸው የተቆጡ ይመስል ጡቶቻቸውን ሰብቀው ደረቷ ላይ በተጠንቀቅ ተሰለፉ። ሽብልል ብሎ የወረደው ሽንጧ ዳሌዋ ላይ የተጠመጠመ የተጠቀለለ ይመስል ዳሌዋን አግኖታል እንደ ገዥ መሬት። ወደ ቁም ሳጥኗ ዞር ብላ ከከፈተችው በኋላ ተጣጥፈው ከስር ከተቀመጡት ቀሚሶቿ መካከል ጎንበስ ብላ ስታማርጥ ዳሌዋ በአየር ላይ ገነነ። የምትፈልገውን ቀሚስ አውጥታ የቁም ሳጥኑን በር መለስ ስታደርገው የገዛ ምስሏ አጠገቧ ፊቷ ተገተረች እና ሁለቱ እሷና ምስሏ ተፋጠጡ።
አሁን ይሄ ገላ ምን ይወጣዋል? እስቲ እስቲ እንዲህ ያለ የገላ ጥራት ራሴን ማድነቅ አይሆንብኝና ይሄው አንቺ ልጅ የጭኖችሽን ውበት ደግሞ ጡቶችሽን እንዲህ ያለ ሽንጥ ዳሌ፣
ተይ ተይ ተይ፣ ለራስሽ ክብር ስጪ፣ ራስሽን አትጣይ።
አይ ሊነግረኝ ይገባዋል ቁርጥ ያለውን ነገር ዛሬ።
ቀሚሷን ማጥለቅ ጀመረች። ዛሬ እቤቷ ሊመጣ ቀጠሮ አላቸው ከዳንኤል ጋር። እሁድ ቀን አዘውትሮ ይጎበኛታል። ስለዚህ ዛሬም እሁድ ስለሆነ እንደሚመጣ አስቀድሞ ነግሯታል። አልጓ ላይ ጋድም ብላ ልትጠብቀው አስባ ነበር።
አላደርገውም። እዚህ ተጋድሜ እንደደረሰ ጊዜያዊ የስሜት እሳቱን ያራግፍብኛል። ከዛ እኔ እንደ ብረት ምጣድ መጋል ስጀምር እሱ ውርጭ ላይ እንዳደረ ቆርቆሮ እየቀዘቀዘ ሄዶ በረዶ ይሆንብኛል። ይህንንስ መታገስ አልችልም። ከእንግዲህ አልችልም፣ አልችልም አልኩ። በቃ እንዴት ያቅተኛል ይህንን መታገስ? በቃ መንፈሴን ያውከዋል።
አቅቶኛል። እስከ መቼ ድረስ እሰቃያለሁ?
ሙታንቷን አነሳችና ከትራሷ ስር ቀሚሷን መሃል ወገቧ ድረስ ሰብስባ ጠለቀችው እና ቀሚሷን ለቀቀችው ቁልቁል።
የመጨረሻችን ነው ዛሬ።
ቀጠለች ሐሳቧን።
ምኑ?
ራሷን ጠየቀችው።
በቃ የማይወደኝ የማይፈልገኝ ከሆነ ይተወኝ።
ቁጭ አለች አልጋው ላይ።
አልወደደኝም የምትይበት ምክንያት ነው ያልገባኝ። ግልጽ አይደለም እንዴ? ምኑ? ለእኔ ፍቅር የሌለው መሆኑ ነው? አዎ ግልጽ አይደለም። ግልጽ ነው። ፍቅር አይሰጠኝም። የለውማ። የሌለውን ፍቅር ኬት አምጥቶ ይሰጠኛል? እሱ ያለው ስሜት ብቻ ነው። ሊያውም ግልብና ወዲያው ቀዝቃዛ ውሃ የተነከረ ይመስል ቶሎ የሚበርድ፣ ቶሎ የሚሰበሰብ፣ የሚሰክን ስሜት። እኔን እሳት ላይ ጥዶ ለእኔ ስሜት ግድ የለውም። ራስ ወዳድ ነው። ስሜቱን ውሃ ይነክርና በቃ ይጠቀለላል። እኔ ድስት አይደለሁም። እሺ ያልሽው ልክ ነው እንበልና ቢተውሽስ? በቃን ይቅርብን ቢልሽስ? ይቅራ። እርግጠኛ ነሽ? እንዴት ማለት? አንቺ ልትተዩ ትችያለሽ? ምን ሆናለሁ? በጣም እኮ ነው የምታፈቅሪው። ታዲያ ምን ይሁን? እስቲ አስቢው፣ እሱን ስታጭው ሊለይሽ ሳታዩ ስትውይ። ኦፋ አሁንስ ምን አተረፍኩ? መቃጠል መንደድ ብቻ። ቢሆንስ ቢያንስ ቢያንስ ቢፈልግ ገደል ይግባ። ነድጄ ማለቅ አልፈልግም።
የህሊና ሙግቷን ወዲያ አባራ መንፈሷን አጠንክራ ልትቆየው እንደመጣም በቀጥታ ልትጠይቀው ከምንም ነገር በፊት ለጥያቄዋ ሁሉ ተገቢ ምላሽ እንዲሰጣት ካልሆነ ከእንግዲህ ሁለተኛ ላታየው አቋም ይዛ ትጠብቀው ጀመር። ዳንኤል ወጣትነትን ተሻግሮ የጉልምስናን ጎራ ተቀላቅሏል። 35 ዓመቱ ነው። ዘለግ ብሎ ደንዳና ሰውነት ያለው እሱም በበኩሉ ልቡ በፍቅር እንደ ሰም እየቀለጠ መፍሰስ ከጀመረ ቆይቷል። ግን መቅደስን አይደለም ያፈቀረው፣ ሌላዋን ነው። ስምረት ትባላለች። እውነትም የሰመረ ተክለ ሰውነት፣ የሰመረ ውበት፣ የሰመረ ወዝና ለዛ የተጎናጸፈች ወጣት ናት ስምረት። የሴት ዕድሜ አይነገርም እንጂ እሷም ዘንድሮ 30ውን አዳፍነዋለች። ቆንጆ ነች። ድምጿ እንደ ጡም ሙዚቃ ስሜትን የሚያስደንስ ነው። ስታወራ አፍ አውጥተው አብረዋት የሚናገሩ የሚመስሉት አይኖቿ ማማራቸው ለጉድ ነው። ጥይመቷ ዝም ብሎ ተራ ጠይምነት ሳይሆን የሆነ ላይህ የተቀባ ይመስል የጉንጯን ውበት አለማንሳት ነው። ንኩኝ፣ ዳሱኝ፣ እስቲ ንኩኝና ከዚያ ምስጢሬን ትደርሱበት ይሆናል እንዲህ የማማሬ ምስጢር የሚል ነው የሚመስለው። እሷን ነው የሚያፈቅረው ዳንኤል። ፍቅር ከጀመሩ ዓመት ይሆናቸዋል። ለመጋባትም ወስነዋል። ይሁንና ይቺ ቆንጆ ልጅ ስምረት ቢበላት ቢበላት የምትጠግበው፣ ቢጎርሳት ቢጎርሳት ላፉ የማትሞላ የፍቅር ጡምን የምትቆርጥለት አልሆነችም። እንዲያውም ከእሷ ጋር ውሎ ወይም አንግቶ በተለያዩ ቁጥር የበለጠ ይራባል፣ የባሰውን ይጠማል። ስለዚህ በመርካት ፋንታ ቅሬታ፣ ከመደሰት ይልቅ መከፋት ይጫኑበትና አልቅስ አልቅስ ይለዋል። ጩህ ጩህ። ከስምረት ጋር በሚቆይባት በእያንዳንዷ ደቂቃ እሱ መላ አካላቱ በፍቅር እንደ ሰም ይቀልጣል፣ እንደ ጧፍ ይነዳል። ስሟት አይጠግብም። አንዴ ከንፈሯን፣ ሌላ ጊዜ ጡቶቿን ተራ በተራ ይጎርሳቸዋል፣ ይመጣቸዋል። ጉንጯን፣ አገጯን፣ አንገቷን፣ ሁለመናዋን በከንፈሮቹ ቢዳሳቸው በምላሱ ቢልሳቸው ምንም አይጠግባቸውም። እጆቹ በሁለመናዋ ላይ ይተራመሳሉ እረፍት አጥተው። አሁንም አሁንም የስሜቱ ውጥረት ሲነዝረው፣ አሁንም አሁንም በጭኖቿ መሃል ገብቶ እንዳሻው እየዋኘ ግለቱን ያበርዳል፣ ውጥረቱን ያረግባል፣ ፍሙን ለጊዜው ያዳፍናል። ስምረት ዳንኤል በእሷ ፍቅር እየተንገበገበ ሲነድ ሁለመናውን በሁለመናዋ ሲያተራምስና ሲያርመሰምስ አንዳችም የስሜት ምላሽ አትሰጠውም። ሲያናግራት ትመልስለታለች። ከፈለገችውም አናግራው ምላሽ ታገኛለች። የቃላት ልውውጥ እንጂ የስሜት ልውውጥ የለም በመካከላቸው። ስሜት የሚፈሰው ከአንድ አቅጣጫ ወደ አንድ አቅጣጫ ብቻ ነው፣ ከሱ ወደ እሷ። በወሲብ እርካታ የሚባል ነገር አታውቅም። የእሷ ድርሻ ለዳንኤል የደስታ ምንጭ መሆን እንደሆነ ብቻ አድርጋ ነው የምትገነዘበው። እናም ሲስማት በጸጥታ ትሳምለታለች፣ ሲያቅፋት ትታቀፋለች፣ ሲጎትታት ትጎተትለታለች፣ ሲያዞራት ትዞርለታለች፣ ጭኖቿን ሲፈልግ ትከፍትለታለች። በቃ እንዳደረጋት ትሆናለች፣ እንዳሻንጉሊት። በዚህ ሳቢያ የዳንኤል እርካታ ፍጹማዊ አይደለም። እንደውም የተጎሳቆለና የቆሳሰለ እየሆነ ነው።
እስከ ዛሬው አብሮነት ቆይተው ለወሲብ ስትነሸጥ ወይም ፍላጎት ስታሳይ አጋጥሞት አያውቅም። ስሜቷን ሳይሆን ሰውነቷን፣ ነፍሷን ሳይሆን ስጋዋን፣ መንፈሷን ሳይሆን አካሏን ለሱ ፍላጎት ከማስገዛት ያለፈ አይደለም ምላሿ። እና ምንም ትርጉም ያጣበታል፣ ምንም ጣዕም፣ ምንም ወዝ። ግና ልቡ እስቲጠፋ እያፈቀራት አብሯት እያለ እጅግ እያፈቀረችው። ስምረቴ።
ወይዬ ታፈቅረኛለሽ?
ስለሚጠራጠርና ግራ ስለሚገባው ይጠይቃታል።
በጣም። ግን እኮ። ግን ምን?
የምታፈቅረኝ አይመስለኝም።
ለምን አይመስልህም?
እኔ እንጃ።
አትጠራጠር። ባላፈቅርህ እምልህ ማን አስገደደኝ?
አብረሽኝ መሆንሽ ያስደስትሻል?
ታዲያስ?
በእኔ የምትረኪ ግን አይመስለኝም።
እንዴት?
እንዴት ልበልሽ? በቃ በወሲብ የምትረኪ አይመስለኝም።
እንዴ ከዚህ በላይ መርካት እንዴት ነው?
ማለቴ በቃ ተይው የሚለው ሲጠፋው ሁሉንም ነገር እርግፍ አድርጎ ይተውና የሆነ የጎደለባት ነገር ሳይኖራት አይቀርም ብሎ እያሰበ ወደ ስሜት አልባው ነገር ግን በቀላሉ ወደሚታዘዝለት አካሏ ተመልሶ ይስማት፣ ይደባብሳት፣ ያገላብጣት ይጀምራል። ላይጨርስ፣ ላያልቅለት፣ ላይወጣለት ይጀምራል። ከስምረት የሚፈልገውን አይነት የፍቅር ምላሽ በማጣቱ እርግፍ አድርጎ ሊተዋትና ሊረሳት ለሁለት ሶስት ቀናትም ሳያያት ለመዋል ሞከረ። ይህን ባደረገ ቁጥር ግን የበለጠ ሊያያት የበለጠ ሊያገኛት ይሞክራል። ፍቅሩም የበለጠ ይጠናከርና ይደረድር ይጀምራል። ሐሳቡን ቀይሮ ተመልሶ ወደ እሷ ይሄዳል። በዝምታ ትቀበለዋለች። ወቀሳም ሆነ ጥያቄ የለበትም። በብሩህ ፈገግታ በጣፋጭ ሰላምታ ትቀበለዋለች። ቢቸግረው ስምረትን ቢያስረሳኝ ብሎ መላ ያለውን ከሌላ ሴት ጋር ግንኙነት መፍጠርን ነው። እንዲያ ቢያደርግ ለእሷ ያለው ፍቅር ሊቀንስ እንደሚችል አሰበ። ምናልባትም ሙሉ ለሙሉ እንደሚተወው እናም አዲስ ፍቅር ሊጀምር እንደሚችል ተስፋ አደረገ። እንዲሁም ፍቅር ሰጥታ መቀበል የምትችል ብታጋጥመው እድለኛ እንደሆን ገመተ። በዚህ ሁኔታ ላይ ያለ ነው ከመቅደስ ጋር የተዋወቀው። እናም ከውቂያው አልፎ ወደ ጾታዊ ግንኙነት የተሸጋገረው። ከመቅደስ ጋር ፍቅር ሲራከብ ሁሌም እንዳጀማመሩ አይዘልቅለትም። መጀመሪያ እየተስገበገበ ትኩስ ትንፋሹን፣ ትኩስ ገላውን፣ ትኩስ ደሙን ይመግባታል። መቅደስ በዚህ ጊዜ በምላሹ ፍቅሯን አፍሳ ታቀርብለታለች። እንደ እንዝርት እየሾረች እንደ ፍም መጋል መጋም እየጀመረች ስምረት እንድትሆንለት የሚፈልገው እንዲህ እንደ መቅደስ ነበር። ለስምረት ያለው ፍቅር ሙሉ ሆኖ እሱም የተሟላ እርካታ የሚያገኘው እንዲህ እንደ መቅደስ ስሜቷን ከስሜቱ አዋህዶ ነፍሷን ከነፍሱ አጋምዶ ልክ እንደ መቅደስ ውስጧን ገልብጣ ሰጥተው እሱ ያቀረበላትንም ፍቅር ከስሩ ጠልቃ ቀድተው ጠጥተው ግጥም አድርጋ ጨልጠው እንዲህ እንደሷው ከሱ ጋር የስሜት ጣሪያ ድረስ መጥቃ ሰማየ ሰማያት ተመንጥቃ እንዲያ ቢሆን ኖሮ ነበር። መቅደስን ሲያገኛት በተለይ አልጋ ውስጥ መጀመሪያ በአእምሮ የሚስላት ስምረትን ነው። ስምረትን በዓይነ ሕሊናው፣ በአካል ግን መቅደስን እቅፍ ድብስብስ እሽት ሽት ሽት ያደርጋታል። አንዴ አንገቷ ስር፣ ሌላ ጊዜ ጡቶቿ መሃል ፊቱን እየደበቀ ወዟንና ጠረኗን እየማገ የሞቀ ትንፋሹን እየመገባት ጠበቅ ጭምቅ ሳም መጠጥ ሲያደርጋት መቅደስም ልቧ ክንፍ አውጥቶ መንሳፈፍ ይጀምራል። የደስታ ሲቃ ከጉሮሯ ተወትፋ ታቃስታለች፣ ታምጣለች፣ ታምማለች። መላ ሰውነቷን የፍቅር እሳት እያነደደው እሷም እንደ አልቅት ትቀልጥበታለች፣ እንደ እንዝርት ትሽከረከርለታለች፣ ትሾርለታለች። እና ከባዱ ጦርነት ኃያሉ የፍቅር ፊልሚያ ይፋፋምና ይጋጋምና ከባድ ፍንዳታ ይከተላል። የስሜት ፍንዳታ፣ እርካታ። ከዚያ ፍንዳታ በኋላ ነው እንግዲህ የዳንኤል ስሜት ፀሐይን እንደዋለበት ቅጠል ወዲያውኑ የሚጠወልገው፣ ወዲያውኑ ውርጭ ላይ እንዳደረ ብረት የሚቀዘቅዘው። ያ ስሜቱን ሰማይ ያደርሰውና ያጦዘው ህልም አእምሮ የፈጠረው እንጂ እውን አለመሆኑን፣ ያ ሁሉ ግልቢያና ሽምጥ በስሜት ከመቅደስ ጋር የሚያደርገው እንጂ እውነትም ከስምረት ጋር አለመሆኑን ሲረዳ፣ ይልቁንም መቼውንም ቢሆን ስምረት እንዲህ እንደ መቅደስ ልትሾርለት፣ እንዲህ እንደሷ በሱ ልትረካ እንደማትችል ሲገነዘብ ሁሉም ነገር የህልም እንጀራ ይሆንበትና ሰውነቱ እንደ በረዶ ይቀዘቅዝበታል፣ ስጋው ይኮማተርበታል።
ልቡ ይጨራመትበታል፣ ይኮሰምንበታል። በዚህ ጊዜ ነው እንግዲህ እሱ ደግሞ መቅደስን በድን የሚሆንባት። የእሷ የወሲብ ዛር ጊዜያዊ ምስ፣ ጊዜያዊ እርግበት ይጎናጸፍ እንጂ ገና ጥሙን ሳይቆርጥ፣ ገና ከወጣበት የስሜት ማማ ጫፍ ላይ እንደተሰቀለ፣ ገና ድንጉላ ፈረሱን እንደጫነ፣ እሱ ግን ከውስጡ ሲጠነፍፍ፣ ወርዶ መሬት ሲነጠፍ፣ የእሷ ስሜት ከፍም እሳት እንደወጣ የብረት አለሎ ግሞ እያለ የእሱ ውርጭ ላይ እንዳደረ ቁርበት ሲቆረፍድ፣ እሷን ፈልቶ ከውስጧ የሚንተከተከው ደሟ እንደ እሳት እያቃጠላት ወደ ቅድሙ ውብ ዓለም ዘላ ለመመለስ ሰውነቷ ሲቅበጠበጥ፣ የእሱ ገላ በድን ሆኖ እንደረጋ ባህር ጸጥ እረጭ ሲል፣ ያን ጊዜ እሷ ደግሞ ልትበላው የቀረበላትን ጣፋጭ ምግብ እንደነፈጓት፣ እርቧት እያለ ልትጎርሰው የጠቀለለችውን እንደነጠቋት ሁሉ ስቅቅ ሽምቅቅ ትላለች። የሆነ ሁሉ የህልም እንጀራ ይሆንባትና ሰውነቷን እንደ ገለባ ውስጧን እንደ ወፍ ላባ ቅልል ያደርግባታል። መቅደስ ዳንኤል ጧት ከቤቱ ረፈድ አድርጎ ቢወጣ ከ5 ሰዓት በፊት እቤቷ እንደማይደርስ ብታውቅም ዘውትር ቁርሷን ሳትበላ ነው ሰርታ የምትጠብቀው። ከቤቱ እስከ ቤቷ ድረስ 2-3 ታክሲ መያዝ ይኖርበታል። ያም ባይሆን የአዲስ አበባ ታክሲ ባሰቡት ሰዓት ለመድረስ የሚያወላዳ አይደለም። ዛሬ ግን ለጠብ የተዘጋጀች ይመስል ቁርስ ለማዘጋጀትም ሳትጨነቅ ነገር ግን በሐሳብ እየተናጠች በመጠባበቅ ላይ ሳለች ነው ዳንኤል ከወትሮ ሰዓት ቀደም ብሎ የደረሰው። ባልጠበቀችው ሰዓት በመድረሱ ባሰበችው መልኩ ከማንኛውም ነገር በፊት በቀጥታ ወደ አሰበችው ውይይት ልታስገባው በቂ አካላዊና ስነልቦናዊ ዝግጅት ላይ አልነበረችም። እውነቱን ለመናገር ለብቻዋ ስትሆን ሁልጊዜ የፍቅራቸውን መጨረሻ የዳንኤል ፍቅር እውነት ከልቡ መሆን አለመሆኑን ፊት ለፊት ጠይቃ ለማረጋገጥና ካልሆነም ግንኙነታቸውን ለማቋረጥ ደግማ ደጋግማ አቋም ብትወስድም ከሱ ጋር በአካል ሲገናኙ ግን አንዳችም እርምጃ ለመውሰድ አቅም ኖሯት አያውቅም። በዚህ ምክንያት ገና ምንም እርምጃ ከመውሰዷ በፊት፣ ገና ምንም ለማለት ከመቻሏ በፊት ዳንኤል እንደተለመደው በእቅፉ ተቀበላትና አልጋዋ ላይ ይዟት ወደቀ። ሕሊናዋንና መንፈሷን ለጊዜውም ቢሆን በቁጥጥር ስር አዋላቸው። ለደቂቃዎችም ቢሆን ስሜቷን እሳት ላይ ጣደው።
ዳንዬ።
መቅደስ ዳንኤል ያንድ አፍታ የፍቅር ግልቢያውን ጨርሶ እሷ ገና ስሜቷ ጦዞ እንዳለ እንደ ጨርቅ ሲልፈሰፈስባት፣ እንደ ረጋ ውሃ ሲሰክንባት፣ እንደ ጤዛ ሲበርድባት ስሜቷ በቅሬታና በሐዘን ተጀብኖ ጠራችው።
ዳኒ።
ወዬ።
አፈቅርሃለሁ እኮ።
እኔም። ፍዝዝ ቅዝዝ ይልባታል ምላሹ። የምላሹን መፍዘዝና ለዛ ማጣት ብቻ ሳይሆን ፍቅር የምትለዋን ቃል ሆን ብሎ እንደሸሻት ትገነዘባለች።
እኔ ምን?
ቅሬታ እያደረባት የበለጠ የማወቅ ስሜቷ ይገፋፋትና ደግማ ትጠይቀዋለች። እሱም ስሜቱን መገንዘቧ ይገባዋል። ሆኖም ሊዋሻት አይፈልግም። እኔም ወድሻለሁ ይመልስላታል።
ግን እንደኔ አይሆንም። እኔ እጅግ በጣም አፈቅርሃለሁ።
እሱ በግልጽ ርዕሰ ጉዳዩን መሸሹ ቢሰማትም እሷ ግን የራሷ ሙሉ ስሜት፣ ንጹህ ስሜት፣ ለሱ ያላትን እንደ ምንጭ የጠራ ፍቅር ደግማ ደጋግማ ታረጋግጥለታለች።
አንተ ግን አታፈቅረኝም።
እየነገርኩሽ።
በፍጹም አታፈቅረኝም። በእርግጥ ልትወደኝ ትችላለህ፣ ግን መውደድና ማፍቀር የተለያዩ ናቸው።
ነገርኩሽ እኮ፣ ማለት ምንም ልዩነት የለውም። ይልቅስ እቅፍ አድርጊኝ። ለማደናገርና ርዕሰ ጉዳዩን ለመቀየር ዞሮ ያቅፋታል። ጥብቅ አድርገሽ እቀፊኝ። ከንፈሯን፣ አንገቷን፣ ደረቷን መሳም ይጀምራል። ግን ድርጊቱ ሁሉ ከልብ አለመሆኑን ግልጽ ስለነበር ለመቅደስ የበለጠ ቅሬታ፣ የበለጠ ሐዘን፣ የበለጠ መከፋት አሳደረባት። እናም ቀስ ብላ ራሷን ከክንዶቿ አላቃ ገፋ አደረገችውና ተነስታ ካልጋው ወረደች። ወዴት ነው?
ትንሽ ቁርስ ላዘጋጅ ብዬ ነው።
በዚህ ስሜት አልጋ ላይ አብራው ለመቆየትና የማስመሰል ፍቅር ለመለዋወጥ ሕሊናዋ ስላልፈቀደ እንጂ ቁርስ ማዘጋጀት እውነተኛ ምክንያቱ አልነበረም። ይሁንና እሱም ስሜቷን ተረድቶታል። ቢሆንም ምክንያቷን ተቀብሎታል። እናም እየተዋወቁ ሳይተዋወቁ፣ ፍቅርን እየኖሩ ሳይኖሩት ግን ጊዜ ግን ዑደቱን ይቀጥላል። በእንደዚህ አይነት የፍቅር ግንኙነት ውስጥ ያለን ስንቶቻችን ነን?
ለማይጠቅም ፍቅር ሁልጊዜ ራሳችንን አሳልፈን ለሌላ እንሰጣለን። ቆም ብለን ማሰብ መቻል አለብን። አንደኛ ጊዜ ትቶን ይሄዳል፣ እድሜም ቆሞ አይጠብቅም። ፍቅርም በጊዜው ካልተኖረ የወደፊት ሕይወትን ያበላሻልና ቆም ብለን መወሰን ይኖርብናል። አንዳችን ለአንዳችን እያሰብን የስሜት ግልቢያ ሳይሆን የፍቅር ጣዕምን የምናጣጥምበት ሁኔታ ልንፈጥር ይገባል እንላለን። በቀጣይ በሌላ ጽሑፍ እንገናኛለን። የምንለቃቸው ቪዲዮዎች እንዳያመልጧችሁ የደወል ምልክቷን ተጫኑ። Like አድርጉልን፣ share ማድረጉን እንዳትረሱ። ሰላም።